የሽንፈት ሙሾ በስዩም ተሾመ። በትላንትናው ዕለት የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ መጀመሩን አስመልክቶ የወጣውን የፎቶ ምስል ስመለከት ከዚህ በፊት ተመሳሳይ የሆነ የፊት ገጽታ ማየቴ ትዝ አለኝ። ከዚያም ይህን የፊት ገጽታ ያየሁት መቼ ነበር እያልኩ ማሰላሰል ጀመርኩ። ጊዜና ቦታው ጠፋኝ እንጂ በህወሓት አመራሮች ላይ ተመሳሳይ ገጽታ ማየቴ ትዝ ይለኛል። ነገር ግን ከጥቂት ደቂቃዎች በኋላ የኢህአዴግ ስራ አስፈጻሚ ኮሚቴ የውህደቱ ጉዳይ የውይይት አጀንዳ ይሁን ወይስ አይሁን በሚለው ላይ ውሳኔ ማስተላለፉን የሚጠቁም መረጃ ስለደረሰኝ ትኩረቴን ወደዚያ ዞርኩ። አብዛኛው የፌስቡክ ተጠቃሚ በምስሉ ላይ ባለው የህወሓቶች የፊት ገጽታ መሳቅና መሳለቅ ጀምሯል። የኢህአዴግ ስራ አስፈጻሚ ባሳለፈው ውሳኔ ክፉኛ ተበሳጭተው የወጡት የህወሓት አመራሮች በማህበራዊ ሚዲያዎች ላይ መሳቂያና መሳለቂያ መሆናቸውን ሲመለከቱ የባሰ ጨሱ። በዚህ ምክንያት ከደረሰባቸው የፖለቲካ ኪሳራ ለማገገም በስራ አስፈጻሚ ኮሚቴ ስብሰባ ላይ የተሳተፉ አመራሮች ፎቶ በህወሓት የፌስቡክ ገጽ ላይ እንዲወጣ ቀጭን መመሪያ ይሰጣሉ። የፌስቡክ ገጹ የሚያወጣቸው የፎቶ ምስሎችም በፈገግታ የተሞላና የአመራሮቹን የፊት ገጽታ በጥሩ ሁኔታ የሚያሳይ መሆን እንዳለበት ታምኗል። ሆኖም የህወሓት ፌስቡክ ገጽ ያወጣቸው ፎቶዎች የታሰበውን አይነት ውጤት የሚያመጡ አይደሉም። ከዚያ ይልቅ አመራሮቹን የባሰ መሳቂያና መሳለቂያ የሚያደርጋቸው ሆኖ ተገኘ። የህወሓት ፌስቡክ ገጽ ባወጣው ፎቶ የዘጠኝ ሰዎች ምስል ያለበት ነው። መሀል ላይ የዶክተር ደብረጽዮን ፎቶ አለ። የቢሮ ወንበር ላይ ወደ ኋላ ደገፍ ብሎ ተቀምጧል። ልክ የቡጢ ግጥሚያ ላይ ያለ ይመስል ሁለት እጆቹን ጨብጦ ወደ አፍና አፍንጫው አስጠግቷቸዋል። አያያዙን ሲያዩት በግራ እጁ ቡጢ ሊሰነዝር የተዘጋጀ ይመስላል። ግን ደግሞ ወንበሩ ላይ ወደ ኋላ ተለጥጧል። ከአቀማመጡ አንጻር ሲታይ በአንድ ቡጢ ይዘረራል። ተሸንፏል ብለው እንዳይተውት ደግሞ በድንገት በግራ እጁ ቡጢ ሊሰነዝር ይችላል። በዚህ ምክንያት ተጋጣሚውን መዘረር ባይችል እንኳን ማቁሰል ግን አይሳነውም። በደብረ ጽዮን የፊት ገጽታ ላይ የሚታየው ምን እንደሆነ በእርግጠኝነት መናገር ይከብዳል። ፊቱ ላይ የሚታየው የደስታ ስሜት ነው እንዳይባል ቅንጣት ያክል ፈገግታ አይታይም። ፊቱ ላይ የመከፋት ስሜት ይታያል እንዳይባልም የአፉና የአይኑ አከፋፈት የሞቀ ጨዋታ ላይ እንዳለ ያስታውቃል። የኢህአዴግ ስራ አስፈጻሚ ኮሚቴ ያሳለፈውን ውሳኔ ተከትሎ በተለይ ማህበራዊ ሚዲያዎች ላይ መሳቂያና መሳለቂያ መሆናቸውን ለማስቀረት በህወሓት የፌስቡክ ገጽ ላይ የወጣው የዶክተር ደብረጽዮን ምስል ትክክለኛ ባህሪውን የሚያሳይ ነው። ልክ እንደ ዶክተር ደብረጽዮን ፎቶ ላይ ያለው ገጽታ ይወላውላል። በአንድ በኩል የቢሮ ወንበር ላይ ተቀምጧል ሲሉት፣ በሌላ በኩል ደግሞ ልክ እንደ ቦክሰኛ ቡጢ ሊሰነዝር ያቆበቆበ ይመስላል። የፊት ገጽታው ላይ በአንድ ጊዜ የደስታና መከፋት ስሜት ማንጸባረቅ የሚችል ሰው አለ ከተባለ ዶክተር ደብረጽዮን እንደሚሆን ጥርጥር የለኝም። በሌላ በኩል አቶ ጌታቸው ረዳ በስራ አስፈጻሚ ኮሚቴ ስብሰባ ላይ ፀሐይ የመታው ጎመን ይመስል ፊቱ ጠውልጎ ስሜቱ ዝሏል። ማታ ላይ በህወሓት የፌስቡክ ገጽ የወጣው ምስል ደግሞ ጌቾ ከምን ጊዜው ፕላኔት ሆቴል ደረሰ ያሰኛል። ምክንያቱም በዚህ ፎቶ ላይም የጌታቸው ፊት ጠውልጓል፣ ስሜቱም ዝሏል። ለዚህ ፎቶ ሲባል ዓይንና አፉን በግድ የፈለቀቁት ይመስላል። የፊት ገጽታውን በማየት ሳቅ ላይ ይሁን ሲቃ ላይ መለየት ያስቸግራል። ከዚህ በተረፈ አቶ አዲስ አለም ባሌማ፣ ወይዘሮ ኬሪያ፣ አቶ አስመላሽና የመሳሰሉት የህወሓት ስራ አስፈጻሚ አባላት በኩልና በጥቁር መነጽር ደምቀው የሚታዩበት ፎቶ ተመርጦ ተለጥፏል። ሞንጀሪኖ የህወሓት ኢህአዴግን ቀይ ኮፍያ አድርጋ ከአንገት በላይ ትታያለች። ከእሷ ጎን ደግሞ አንድ ማንነቱ በግልጽ ተለይቶ የማይታወቅ የህወሓት ታጋይ የጦር መሳሪያ፣ የድል ችቦ፣ ባንዲራና የራዲዮ መገናኛ ይዞ ሸብረክ ብሎ ቆሟል። እንግዲህ ከዘጠኙ የህወሓት ኢህአዴግ ስራ አስፈጻሚ አባላት ውስጥ የቀረው አቶ ጌታቸው አሰፋ ነው። ስለዚህ ይህ የፖስተር ስዕል ጌታቸው አሰፋ ነው ማለት ነው። በሌላ በኩል ከፎቶዎቹ ጋር አብሮ የወጣው ጽሑፍ መደምደሚያ ዘላለማዊ ክብርና ሞገስ ለሰማዕታት፣ ህዝባዊ ወያኔ ሓርነት ትግራይ የሚል ነው። ይህ አባባል ላለፉት 45 ዓመታት ያላግባብ ጥቅም ላይ በመዋሉ ምክንያት ትርጉምና ለዛ አጥቷል። በእንዲህ ያለ ባዶ መፈክር በኢህአዴግ ውህደት የደረሰባቸውን ሽንፈትና በማህበራዊ ሚዲያዎች የተሰነዘረባቸው ላለው ትችት አጸፋ ሊሆን አይችልም። በአጠቃላይ የህወሓት ፌስቡክ ገጽ ያወጣቸው የህወሓት ስራ አስፈጻሚ አባላት ፎቶ ምስሎቹ ሆኑ ከምስሎቹ ጋር የወጣው ጽሑፍ ውጤታማ አልሆነም። በዚህ መሰረት ከ40 ደቂቃ በኋላ ከስራ አስፈጻሚ አባላት ይሁን ከድርጅቶች መስራች አሊያም ደግሞ ከገጹ ተከታዮች በተሰጠ ጥቆማ ከላይ በተጠቀሱት የፎቶ ምስሎችና የጽሑፉ ይዘት ሙሉ በሙሉ ተለውጠዋል። በጽሑፉ ይዘት ላይ ከተደረገው ለውጥ በተጨማሪ የክልሉን ምክትል ፕሬዚደንት ስም በመጥቀስ ለዶክተር ደብረጽዮን ግልባጭ ተደርጓል።
ከዚህ አንጻር ለገጹ አዘጋጆች ቀጥተኛ ትዕዛዝ የሰጠው ዶክተር ደብረጽዮን እንደሆነ መገመት አያዳግትም። ይሁን እንጂ የፎቶ ምስሎቹን ስትመለከቱ ደግሞ ግምታችሁ ፍጹም ስህተት እንደሆነ ይገባችኋል። ምክንያቱም የመጀመሪያው ላይ ዶክተር ደብረጽዮን ፎቶ ምስል መሀል ላይ የነበረ ሲሆን በሁለተኛው ላይ ግን ፎቶ ተነስቶ የህወሓት ሎጎ ተደርጓል። ከዚህ በተጨማሪ ደግሞ በነበረው ግራ የገባው ፎቶ ምትክ ዶክተር ደብረጽዮን ገና ታጋይ እያለ በተነሳው ፎቶ ተተክቷል። ይህን የድሮ ጥቁርና ነጭ ፎቶ ከዛሬው የዶክተር ደብረጽዮን የፊት ገጽታ ጋር መመሳሰል ቀርቶ ለንጽጽር እንኳን አይቀርብም። በቅርቡ የተነሳው ፎቶ ላይ ያለው የፊት ገጽታ ግራ የገባው ከተባለ በጥቁርና ነጭ ፎቶ ላይ የሚታየው የፊት ገጽታ ወስፌ የሚባል አይነት ነው። በመጀመሪያው ጽሁፍ የህወሓት ኢህአዴግን ኮፍያ አድርጋ ዘመን ተሻጋሪ የሆነ ድንቡሽ ያለ ጉንጭና ከንፈር የነበረው የሞንጀሪኖ ፊት ተነስቷል። በምትኩ ደግሞ ገና ጫካ እያለች ጸጉሯን የጭራሮ መጥረጊያ አስመስላ የተነሳችው ጥቁርና ነጭ ፎቶ ገብቷል። በመጀመሪያው ጽሁፍ ላይ ጥቁር መነጽር አድርጎ በማይክራፎን ሲናገር የሚያሳይ ፎቶ የነበረው አለም ገብረ ዋህድ እሱ መሆኑን በሚያጠራጥር መልኩ በጭራሮ style በተነሳ ጥቁርና ነጭ ፎቶ ተተክቷል። ወይዘሮ ኬሪያ ሂጃብ ከመቀየር በዘለለ በፎቶ ቀለምና አይነት ላይ ብዙም ለውጥ አልተደረገም። በተመሳሳይ አቶ አዲስ ዓለም ባሌማ ደግሞ በሁለቱ ምስሎች ላይ ያለው ልዩነት አንድ ጥቁር መነጽር ብቻ ነው። መጀመሪያ ላይ የጠወለገ ጎመን ይመስል የነበረው ጌታቸው ረዳ ጥቁር መነጽር አድርጎ ከአቶ አስመላሽ ወልደ ስላሴ ጋር ጎን ለጎን ቆሞ ይታያሉ። በኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ላይ የተነሳው በህወሓት የፌስቡክ ገጽ ላይ በወጣው ፎቶ የድብርት ስሜት ጫኝና አውራጅ ይመስል የነበረው ጌታቸው ረዳ በሁለተኛው ጽሁፍ ላይ ዘናጭ freak መስሎ መታየቱ ያስጠረጥራል። በእርግጥ አቶ ጌታቸው ረዳ በስብሰባው ላይ ሆነ በመጀመሪያው ምስል ላይ የነበረውን የፊት ገጽታ ለሶስተኛ ጊዜ ቢደግመው ኖሮ ፌስቡክ ራሱ አስፈሪ ምስል በሚል ይፈርጀውና ወይ ጽሁፉን ያጠፈዋል አሊያም ይሸፍነዋል የሚል እምነት አለኝ። ከሁሉም በላይ የሚገርመው ግን ማንነቱ ባልታወቀው የህወሓት ታጋይ ቦታ የገባው ፎቶ ነው። በፌስቡክ ገጹ ላይ በወጣው የመጀመሪያው ጽሁፍ ስምንቱ የህወሓት ኢህአዴግ ስራ አስፈጻሚ ኮሚቴ አባላትና አንድ ማንነቱ ተለይቶ ያልታወቀ የቀድሞው የህወሓት ታጋይ ምስል እንደነበረ ቀደም ሲል ገልጸንላቸዋል። በሁለተኛው ጽሁፍ ላይ ግን በታጋይ ቦታ ወታደራዊ ሬንጀር ልብስ የለበሰው ሰው ምስል ተተክቷል። ይህ በታጋዩ ምትክ የገባው ፎቶ ምስል ዘጠነኛው የህወሓት ኢህአዴግ ስራ አስፈጻሚ ኮሚቴ አባል የአቶ ጌታቸው አሰፋ ምስል ነው። አንድ ወዳጄ ሁለተኛ ላይ የወጣው ምስል ፌስቡክ ላይ ለጥፎ እንደተመለከትኩት ወዲያው ወደ ህወሓት ፌስቡክ ገጽ ሄጄ screenshot አነሳሁት። በገጹ ላይ ወደታች ዝቅ ስል ደግሞ የመጀመሪያውን ጽሁፍ አገኘሁት። በመቀጠል በሁለቱ ጽሁፎችና ምስሎች መካከል ያለውን ልዩነት በጥሞና ማጤን ጀመርኩኝ። ከወትሮ በተለየ የአቶ ጌታቸው አሰፋ ምስል ከተቀሩት የህወሓት ስራ አስፈጻሚ አባላት ጋር አብሮ ማህበራዊ ሚዲያ ላይ መለቀቅ የተጀመረው ከመቼ ወዲህ ነው? አቶ ጌታቸው አሰፋ ተጠራጣሪ ወንጀለኛ መሆኑ ተረስቶ ያለ ፍርሃት ተለቆ ነው? ሰውየው የፎቶ ምስሉ ማህበራዊ ሚዲያ ላይ እንዲወጣ ቢፈቀድ እንኳን እንዲህ ያለ ወታደራዊ ልብስ ለብሶ ፎቶ የተነሳው መቼና የት ነው? ከላይ የተነሱትንና ሌሎች ተያያዥ ጥያቄዎችን ለመመለስ በቅድሚያ የፎቶ ምስሉን ትክክለኛነት ማረጋገጥ ተገቢ ነው። በዚህ መሰረት በሁለተኛ ጽሁፍ ላይ የአቶ ጌታቸው አሰፋ እንደሆነ ተደርጎ የወጣውን የፎቶ ምስል ስፈልገው የሩዋንዳው ፕሬዚደንት ፖል ካጋሜ ሆነው አገኘኋቸው። በእርግጥ የፊት ገጽታው የአቶ ጌታቸው አሰፋ ነው። ከዚያ በተረፈ ያለው ግን ፕሬዚደንት ፖል ካጋሜ እንደ ፈረንጆቹ አቆጣጠር ባለፈው ዓመት 2018 ላይ የተነሱት ፎቶ ነው። ስለዚህ የህወሓት ፌስቡክ ገጽ ላይ በወጣው ጽሁፍ የአቶ ጌታቸው አሰፋ ምስል እንደሆነ ተደርጎ የወጣው ፎቶ የጌታቸው አሰፋን የፊት ምስል ቆርጦ በፖል ካጋሜ አንገት ላይ በመቀጠል የተሰራ ሐሰተኛ ምስል ነው። ህወሓቶች እኛ ራሳችን አይተነው አናውቅም እያሉ የሚያቆላምጡት የሰው አውሬን ወታደራዊ ልብስ የለበሰ አስመስሎ ማውጣት ለምን አስፈለገ የሚለውን ስናይ ደግሞ የኢህአዴግ ውህደት በህወሓት ላይ ያደረሰውን ሽንፈትና አቅመቢስነት ይጠቁመናል። በትናንቱ ስብሰባ ላይ የደረሰበት ሽንፈት፣ ከስብሰባ በኋላ ደግሞ በማህበራዊ ሚዲያዎች የወረደበት ትችትና ሽሙጥ ህወሓትን እንደ ሳማ ለብልቦታል። ሽንፈትና አቅመቢስነት ውስጥ ውስጡን እንደ አሲድ አቃጥሎታል። በተለይ የዶክተር ደብረጽዮን ገብረ ሚካኤል፣ የጌታቸው ረዳ፣ የአስመላሽ ወልደ ስላሴና የሞንጀርኖ የፊት ገጽታ የኢህአዴግ ውህደት የፈጠረባቸው የውርደትና ሽንፈት ስሜት እንደ ቋያ እሳት ውስጣቸውን እያነደደው እንደሆነ በግልጽ ያሳያል። በህወሓቶች የፊት ገጽታ ላይ እንዲህ ያለ የሽንፈትና ውርደት ስሜት ስመለከት ይሄ ለሁለተኛ ጊዜ ነው። የመጀመሪያውን የሽንፈት ጽዋ የተጎነጩት መጋቢት ወር 2010 ዓ.ም ነበር። ምርጫና አማራጭ በሌለበት እንደ እንቆቆ የሚመራውን ሽንፈት ጭልጥ ሲያደርጉ፣ ከዚያ በኋላ በውስጣቸው የውርደትና ተሸናፊነት ስሜት አንጀታቸውን እንደ ንፍሮ ሲቀቀል፣ በብስጭት ብዛት ጨጓራቸው የአሲድ ማቆሪያ ሲሆን፣ በዚህ መልኩ በውስጣቸው የፈነዳው እሳተ ገሞራ እየገነፈለ ፊታቸው ማዲያት ሲያወጣ፣ በእብሪት ሲሳደቡ የነበሩ ሰዎች አንገታቸውን አቀርቅረው ሀፍረትን ሲከናነቡ አስታውሳለሁ። አምባገነን ሲወድቅ፣ ጨቋኝ ሲሸነፍ፣ አፓርታይድ ሲሞት ፊቱ ላይ የሚታየውን ስቃይ አውቀዋለሁ። ጣር ይዞት የሚያሰማውን የሲቃ ድምፅ እንደ ጥዑም ዜማ አዳምጠዋለሁ። ትላንት ህወሓቶች ላይ ያየሁት የፊት ገጽታ ከ2 ዓመት በፊት መጋቢት 2010 ዓ.ም ላይ አይቸው እንደነበር ትዝ ያለኝ ለዚህ ነው። እኔ የህወሓትን ስሜት የማጥናው በእውቀትና ማስረጃ ነው። ከ2008 ዓ.ም ጀምሮ የጻፍኳቸው ከ1000 በላይ ጦማሮች በግምት ወደ 20ና 30 ጥናታዊ ጽሑፍ ይወጣዋል። ህወሓት ሲሸነፍ ብቻ ሳይሆን ሲያሸንፍም አውቀዋለሁ። አከርካሪው ሲመታና ቆስሎ ሲድን፣ ሸሽቶ ሲሄድና አድብቶ ሲመጣ የጎሪጥ አየዋለሁ። ምክንያቱም የተናገሩትን ሳይሆን ለምን እንደተናገሩት በጥሞና አጤናለሁ። ካደረጉት ክፋት ይልቅ ያደረጉበትን እኩይ ዓላማ አስባለሁ። በዚህ ላይ ደግሞ ያሰቡትንና ያደረጉትን የሚያሳዩ ያፈተለኩ መረጃዎችን በጥንቃቄ አያለሁ። ለምሳሌ ብዙዎች ለዚህ ጽሑፍ መነሻ ያደረግኩት ትላንት ማታ ህወሓት በፌስቡክ ገጽ ላይ ያወጣው ጽሑፍ ሊመስላቸው ይችላል። በእርግጥ እሱ ራሱን የቻለ ግብዓት ነው። ነገር ግን ለዚህ ጽሑፍ መነሻ የሆነኝ የዶክተር አብይን መመረጥ ተከትሎ ወይዘሮ ገሊላ ሚካኤል የተባለች ግለሰብ ለዶክተር ደብረጽዮን የላከችው ምክረ ሀሳብ ነው። በዚህ የኢሜይል መልእክት ህወሓት በዶክተር አብይ መመረጥ ምክንያት የደረሰበትን ውርደትና ተሸናፊነት በግልጽ መረዳት ይቻላል። ከዚህ በተጨማሪ ጠቅላይ ሚኒስትር አብይ በመቀሌ ከተማ ጉብኝት ባደረጉበት ወቅት የተደረገላቸው አቀባበል፣ ከተሰብሳቢዎቹ የተነሱላቸው ጥያቄዎች፣ የህወሓት ካድሬዎች የነገሯቸው በስብሰባ አዳራሹ የነበሩት እንግዶች፣ ሌላው ቀርቶ የተሸለሙት ባህላዊ አልባሳትና አየር ማረፊያ ላይ የተበረከተላቸው እቅፍ አበባ እንኳን ሽንፈት በወለደው አስመሳይነት የታጨቀ ነው። ህወሓቶች በዚያን ሰሞን የተሰማቸውን የሽንፈትና የውርደት ስሜት ከትላንት ጀምሮ ዳግም እያጣጣምኩት ነው። መቼም ሰው ናቸውና ብርታቱን ይስጣቸው።